እኔ በእሳት ቃጥዬ አሳድጌሽ እንዴት እንዲህ ታደርጊያለሽ? እንዴት ባሌን እንዴት ብላ ምንም መልስ ልሰጣት አልቻልኩም። አውቃለሁ ህመሙ ከባድ ነው። እህቴን በጣም በድያታለሁ። አሁን ሰምታ ይቅርታ እንኳን ባትለኝ በእናንተ
ጤና ይስጥልን የዘና ጆከርስ ቤተሰቦች፣ እንግዲህ እንደተለመደው ዛሬ ያው በሳምንታችን ከች ብለናል፣ ፈጣሪ ሀገራችንን ሰላም አድርገው ያው ለትንሳኤ በዓል ደርሰናል።
ተገናኝተናል።
እንደዚሁ ደግሞ ለረመዳንም ደግሞ በጾም ላይ ላሉት ደግሞ በሰላም ደግሞ እንዲያደርሳቸው ልክ እንደኛ ፈጣሪ እንለምናለን።
አሜን።
እና እንግዲህ ያው
ዛሬ ደግሞ ዳግም በሚገርም ሁኔታ ግርምሽ፣ ዳግም በሚገርም ሁኔታ ከብዙዎች መሀል መርጠን ዳግም ሆስፒታል ውስጥ ልንገናኝ ነው። እንግዲህ ልጅቷ ሆስፒታል ውስጥ ነው የቀጠረችን። ምን እንደተፈጠረ ገብተን ምናይ ይሆናል። ተመላሽ ስለሆንኩኝ ወደ ሀገሯ ልትመለስ ነው። ተመላሽ ስለሆንኩኝ የኔን ጉዳይ በጣም ቶሎ ጨርሱልኝ ብላ ቸኩላን የጠራችን። ምንድን ነው የተፈጠረው? ምናልባት ተደጋጋሚ ሲሆን ዳግም ወደ ሆስፒታል ስንገባ ነገሮች እንትን አይሆኑም ብለን ልንሰርዘው ነበር የሷን ፕሮግራም። ግን በጣም ስለጨቀጨቀችንና አስቸኳይ እንደሆነ ስለነገረችን እሷ ጋር መተናል ማለት ነው። የይቅርታ ፕሮግራም ነው ይሄ። እንግዲህ ይቅርታ ልጠይቅ ነው ልጅቷ የጠራችን። ጉዳዩ ምንድን ነው? ለምንስ ነው ይቅርታ የምጠይቀው? ምንድን ነው የበደለችው የሚለውን ነገር አብረን የምንከታተል ይሆናል። የዘና ጆከርስ ቤተሰቦች በጣም ነው የምንወዳችሁ። የምትመኙትን ነገር የምታገኙ ሰዎች ሁኑ። ፈጣሪ ከእናንተ ጋር ይሁን ማለት እንፈልጋለን። የበደላችሁትን ሁሉ እባካችሁን እባካችሁን፣ በጣም እድሜያችን በጣም አጭር ነውና የበደላችሁትን ሁሉ ይቅርታ ተጠያየቁ። የሚያዋጣን ፍቅር፣ መተሳሰብ ነው፣ አንድነት ነው የሚያዋጣን። የተቀያየማችሁ ሰዎች ካላችሁ ይቅርታ ተጠያየቁ ማለት እንፈልጋለን። ቪዲዮን አብረን እንከታተል። Subscribe ማድረግ አትርሱ።
አስጨንቅና አስጨናቂ የሆነ ቦታ ላይ ሲጠራ በጣም ይከብዳል። በተለይ ሆስፒታል ነኝ በሆስፒታል ውስጥ ነው ያለውና ብለህ ስንል ይጨንቃል። ለምን እኛ በጣም አሁን ምን ይሆን ሆስፒታል ውስጥ ምንድን ነው የተፈጠረው የሚለው ነገር ውስጣችን የጨነቀን ወደዛ ጋር ነው። ታሪኩ ምንድን ነው ሆስፒታል ተኛው እና ሊያናግር ይችላል ላያናግር ይችላል። ስለሆነ ሊያናግር እንኳን አይችልም። ሊያናግረን የማይችል ሰው እንዴት ይቅርታ እናሰኛለን ብያል እየተጠራጠርን ያለ ነው። እንግዲህ ፈጣሪ ምን እንደምንሰማ ምን እንደምናይ አናውቀውምና እንግዲህ ሁሉም ከፕሮግራም ከቪዲዮ ላይ እንዲመለከቱ ነው።
እንጋብዛለን።
የታመመውን ፈጣሪ ማርልን።
አሜን።
በቃ በመልካም ያገናኘን።
ሀገራችንን ሰላም ያደርግልን።
አዎ፣
እናመሰግናለን። ቪዲዮውን ተከታተሉ። ቻናላችንን subscribe ማድረግ አትርሱ። ዘና ጆከርሶች ነን። እናመሰግናለን።
እናመሰግናለን።
እንዴት ናት?
ደህና ናት፣ ደህና ናት።
ቆየ?
አዎ ትንሽ ቆይቶባታል።
ምንድን ነው አሁን የታመመችው? ምንድን ነው?
ጨጓራዋን አሟት ቀዶ ጥገና አድርጋ ነው።
ቀዶ ጥገና ተደረገላት?
አዎ ቀዶ ጥገና ተደረገላት።
አሁን እንዴት ነች ግን ታዲያ ለውጥ?
ብዙም ለውጥ የላትም። ሐኪሞች ትንሽ እየቆየ እንትን ልትል ትችላለች ነው ያሉት። ትድናለች ቀስ በቀስ ትንሽ ቆይታ ብላ ነው።
Okay። መድኃኒት ምናምን
አዎ ታዞላታል።
አይ አሪፍ ነው። እና እንዴት ነው እኛ ድንገት አሁን እንደውም ከበቀደሙ ጋር ሲገናኝብኝ በቀደም አንድ ሆስፒታል ሄደን ነበር። ዛሬም ድጋሚ ደውለሽ ሆነ ሆስፒታል ነው እንድትመጡ ፈልገው ስትይኝ እንትን ብዬ ነበር ትንሽ። ምንድን ነው ለምንድን ነው የጠራሽን እዚህ?
እህቴን በድያታለሁ እና ይቅርታ ብታደርግልኝ በእናንተ
እንዴት ነው ያገኘሽን? እኛ
ስልካችሁን ሰዎች ሰጥተውን ነው።
ሳምንት ፕሮግራሙ ሲከታተሉ
ሲከታተሉ የነበሩት ያው አንዳንድ ጓደኞቼ ታሪኬን የሚያውቁት ስልክ ሰጡኝና እንትን አልኩኝ፣ ደወልኩላችሁ።
እና አናግረሻለች ከመጣሽ ወዲህ እህትሽ ወይስ ምን ይቅርታ አላደርግም ብላሻለች ወይስ ምን ላይ ነው ያለችው?
እሷ ብዙ ማውራት አትችልም፣ ያው ከታመመች በኋላ ብዙም አትናገርም።
እዚሁ ነው የምትኖሪው አዲስ አበባ?
እኔ አዋሳ ነው የምኖረው።
ምንድን ነው ይሄን ያራራቃችሁና እኛን ሊያስጠራን የቻለ እኛን የፈለግሽበት ምክንያት?
ከአረብ ሀገር ልክ እንደመጣ እህቴ ጋር ነበር ያረፍኩት ለ3 ወር ያህል። ለ3 ወር ያህል እሷ ጋር ሳርፍ እሷ ብዙ ጊዜ ውጪ ነው ስራ እየሰራች የምትውለው። ጠዋት ወጥታ ማታ ነው የምትገባው። ከባለቤቷ ጋር በጣም እንቀራረባለን። እሱ እዚሁ ስራ ስለሚሰራ ቶሎ ቶሎ ወደ ቤትም ይመጣል። ብዙ ጊዜ ከእሱ ጋር ነበረ ግንኙነት ያለን። እሷ ጠዋት ወጥታ ማታ ነው የምትገባው።
ከ3 ወር በፊትም እንደዚህ ትቀራረቡ ነበር ወይስ አሁን ከመጣሽ በኋላ?
ከመጣው በኋላ ነው። እህቴ ለእኔ እናቴ ናት። በጣም በእሳት ተቃጥላ ሰው እየሰራች ምግብ እየሰራች እሳት ተቃጥላ ነው እኔን ወደ አረብ ሀገር የላከችኝ። እና እህቴ ማለት ለእኔ እናቴ ማለት ናት። እና በጣም በድያታለሁ እህቴን።
ምንድን ነው የተፈጠረው ከዛ በኋላ?
ምንድን ነው የበደልሻት?
ማለት ብናወራው ነገሩን ጥሩ ነው የሚሆነው። አሁን መስማት አሁን ባትረዳሽ እንኳን ነገሩን መናገር አትችልም። እንግዲህ አቅም አንሷታል ብሎናል ዶክተሩ። ትንሽ ያው እግዚአብሔር ብሎ መዳኗ አይቀርም። ይህን ቪዲዮ እንድትመለከትና እሷም ምላሿ የሆነ ነገር እንዲሆን በግልጽ ታሪኩ ይሄ ይሄ ነገር ተፈጥሯል፣ ይሄ ይሄ ነገር በድያታለሁ ብለሽ ብትነግሪን እኛም የመጣ ነው ለዚህ ስለሆነ ታሪኩን በደንብ ግልጽ አድርገሽ ሳትፈሪ ብትነግሪን ደስ ይለናል። ግድ የለሽም።
አይዞሽ፣ አይ አሁን ማልቀሱ ውጤት የለውም። ያለው ነገር ችግሩ መናገር ነው ያለው ነገር። እስቲ ይሄ ምንድን ነው?
ለ3 ወር ያህል እሷ ጋር ስቆይ ከባለቤቷ ጋር ቀረቤታ ነበረን እኔና ባለቤቷ። ያው እንደ ቤተሰብ ነው። በፊት እንደዛ እሱም አያስብም እኔም አላስብም ነበር። እየተቀራረብን እየተቀራረብን መጣን። ያው እንላፋለን። ምሳ ስንበላ እሷ የለችም፣ አንድ ላይ ነው። ቡናም ስንጠጣ አንድ ላይ ነው። ከዛ በኋላ ያለው ነገር ግን
ምን ተፈጠረ?
አንድ ቀን ወይን ገዝቶ መጣ ምሳ ሰዓት ላይ እና ያንን ወይን ከጠጣም በኋላ እኔ በፍጹም እንደ ወንድሜ ነበረ የማየው። ብንጠጣ ምንም ያደርጋል ብዬ አላሰብኩም ነበረ እና የሆነ ስህተት ሰራ።
ማን እሱ?
አዎ።
Okay።
ማለት ምንድን ነው?
ያላሰብኩት ነገር ነው። በፍጹም እሱ ይሄንን እንዲህ ያደርጋል ብዬ አላስብም ነበረ። እኔ እንደ ወንድሜ ነበረ የማየው። በቃ የዛን ቀን አብረን ተኛን።
Okay፣ እሺ።
ከዛ ማታ እህቴ ስትመጣ ምን ሆነሽ ነው አሞሻል እያለች ሐኪም ቤት ልትወስደኝ ልውሰድሽ ምናምን አለች።
ምን ነበረ ሞቅታ ነበረብሽ ነው ወይስ ምን ሆነሽ ነው ሐኪም ቤት ልውሰድሽ አለች?
አዎ በጣም ከጭንቀቴ አንጻር በጣም ተቀያይሬ ነበረ። እህቴን አይኗን ማየት አልቻልኩም ነበር የዛን ቀን ቀና ብዬ ላየት አልቻልኩም። እሷ ግን ያመመኝ የመሰላት እንጂ በፍጹም እንደዚህ አታስብ አላሰበችም።
እሺ።
እሺ፣ ከዛ በኋላ ነገሮች እንዲቀጠሉ ማለት ምንድን ነበር ያስከፋሻት? ምንድን ነው ያቀያየማችሁ? 4 ዓመት ያህልን ጊዜ ተለያይቶ መቆየት በጣም ከባድ ነው። ግርምሽ ምንድን ነው እንደዚህ አለያይቶ ሊያቆይ የቻለው ነገር ምንድን ነው? እስኪ ንገሪን በግልጽ ማለት እኛም አንቺን ብለን መተናል። በግልጽ ይሄ ይሄ ነው ብለሽ ንገሪን እና ይቅርታም ለመጠየቅ የበደሉትን ነገር በግልጽ ማውራት አስፈላጊ ነው አይደል? መደባበቅ ምንም እንትን የለውም። ይሄ ይሄ ነው ብለሽ ንገሪን እስኪ።
አረብ ሀገር የላከችኝ እህቴ ናት። በጣም ለፍታ ያሳደገችኝም እህቴ ናት። አረብ ሀገር ከላከችኝ በኋላ እኔ ተመልሼ 3 ወር ላርፍ በዛ መሀል ነው።
ምንድን ነው የተፈጠረው? ማለት ምንድን ነው እስኪ ንገሪን።
ምን እህትሽ ጋር ከመጣች በኋላ አትንከባከብሽም ወይስ አስቀየመችሽ? በምን ተለያያችሁ?
አይ፣ እኔ ነኝ ያስቀየምኳት።
በምን መልኩ እስቲ ያለው ነገር ግልጽ አድርግና ንገሪና። አሁን አንቺ ይቅርታ ልጠይቂ ነው፣ ይቅርታ ጠይቃለሁ ነው፣ በድያታለሁ ነው እያልሽ ያለሽው።
ይቅርታ የሚጠይቅ ሰው
በእርግጥ እሷ አሁን በደልን ይቅርታንም የምትቀበልበት ደረጃ ላይ አይደለም ያለችው እና ቢሆንም ግን ነገ ያው እግዚአብሔር ምሕረቱን ስልክላት ይህንን ቪዲዮ አይታ ልቧ ራርቶ ያው የጠፋው ጥፋት ይቅር የሚያሰኝ ከሆነ ወደ ይቅርታ እንድትሄዱ እስቲ ምንድን ነው እንግዲህ ከመጣሽ በኋላ ምን አስቀይማሽ ነው ይሄን ልትርቂያት የቻልሽው አንቺ?
3 ወር እሷ ጋር ስቀመጥ እህቴ ጠዋት ወጥታ ማታ ነበረ የምገባው እና ያው በቅርቡ ያለው ባለቤቷ ነበረ። ከባለቤቷ ጋር በጣም እየተቀራረብን መጣን። ብዙ ሚስጥሮችንም አብረን እናወራለን።
አይዞሽ፣ አይ ግልጽ አድርገሽ ንገሪኝ፣ ችግር የለውም ያለው
የሆነ ነገር ንገሪኝ፣ ምንድን ነው የተፈጠረው? እሺ ከዛ
በዛ መሀል ነው አንድ ቀን ባለቤቷ ወይን ገዝቶ መጣ። ከዛ ወይኑን ከጠጣም በኋላ እሱ ሞቅ አለው። ከዛን እኔም ጠጥቼ ስለነበረ መጨረሻ ላይ ነገር ግን ያልሆነ ነገር ተከሰተ።
ምንድን ነው የተፈጠረው?
አብረን ተኛን።
እሺ።
ከዛን ግን በዛው እኛም በዛ እኔም በዛው አላቆምኩም። ከዛ በኋላ እኔም ያን ነገር እየተለማመድኩት መጣሁ።
ማለት
እህቴ በዛን ቀን ማታ እህቴ ስትመጣ እህቴን አይኗን ማየት አልቻልኩም ነበር የዛን ቀን። እሷ ያመመኝ ነው የመሰላት፣ እኔ ግን በቃ ከበደልኳት በደል አንጻር ምንም አይኗን ማየት አልቻልኩም። ስታየኝ እንቀጠቀጣለሁ። ብትጠይቀኝም ብዙ ጊዜ መልስ ልሰጣት አልቻልኩም።
እሺ፣ ከዛ አወቀች እሷ?
ማለት ከዛ በኋላ እሺ እንዴት ቀጠላችሁ ነገሩን? አሁን የተፈጠረውን ነገር ለማስቆም አልሞከርሽም? እንዴት ነው የቀጠለው ነገሩ?
ምን አለች እሷ? ምንም አልጠረጠረችም ነበር?
እሷ ብዙም እንትን አላለችም። እኔ እንዲህ ብዬ አይኗን ያን ሁላ ብል እሷ እንደ እህት እንደ ልጇ አሳድገኝ አይኗን ማየት አልቻልኩም። ከዛ መጥፋትን ወሰነ። ተያይዘን ጠፋን።
ያ ቀን በተፈጠረ ነገር ነው ወይስ ከዛ በኋላ አልቆያችሁም?
ከዛ በኋላ ተደጋገመ ነገሩ ተደጋገመ።
ነገሩ።
እኔም እየተለማመድኩት መጣው ያንን ነገር እና በጣም ተደጋገመ።
ምንም ታዲያ ማለት ብዙ ጊዜ ከተደጋገመ ድንገት እንደው እህትሽን መታ አታውቅም ማለት ምንም አልጠረጠረችም ሁኔታችሁን አይታ?
ሰማች እንጂ አልጠረጠረችም። ከጎረቤት ነው።
ጎረቤት okay። የእናንተን ሁኔታ የሚያውቅ ሰው ነው?
አዎ።
እሺ።
ከዛ እንዴት ምን ተፈጠረ? ከዛ?
ከዛ እኔ ያው አልቻልኩም፣ ከእሷ ጋር አብሬ መኖር አልቻልኩም። ምክንያቱም እሷን በድሎ መኖር ከእሷ ጋር አብሮ መኖር በጣም ከበደኝ። ከዛ ተያይዘን ጠፋን።
ከባሏ ጋር?
አዎ።
ወዴት?
ሐዋሳ ወደ ነበርንበት።
አሁን አታልቅሽ፣ ማለት ሳታለቅሺ ነገሩን ንገሪንና እንደዛ ይሻላል። አሁን አታልቅሽ።
እሺ።
ማለት ማልቀሱ መፍትሄ አይሆንም።
በእርግጥ ተግባሩ ከማልቀስም በላይ ነው የሚያደርገው። እንግዲህ እሱስ እንዴት እሷን ጥሎ ከአንቺ ጋር መሄድ ፈቃድ እሱ ነው እንሂድ ባይ ወይስ አንቺ ነሽ መሄዱን የፈለግሽው?
እኔም መሄዱ ፈልጌ ነበር መጥፋቱ። ምክንያቱም ከእህቴ ጋር መኖሩን በጣም ይከብዳል።